ሰላም የተወደዳችሁ የቅመም ጤና ቤተሰቦች፣ እንዴት ሰነበታችሁ? በዛሬው ቪዲዮአችን ደግሞ እንግዲህ በሀገራችን ከቅርብ ጊዜያት ወዲህ በታሪኳ አይታው የማታውቀው የውፍረት ወረርሽኝ ለምን እየበዛ መጣ፣ በእያንዳንዳችንስ ቤት ለምን ተከሰተ የሚለውን በዝርዝር የምናይ ይሆናል። እንግዲህ ድሮ ድሮ ውፍረት የምቾት የሀብት መገለጫ ነበር። አሁን አሁን ግን ያው እንግዲህ ውፍረት የተለያዩ ተላላፊ ያልሆኑ ህመሞች መነሻ እየሆነ መጥቷል። ስለዚህ በዛሬው ቪዲዮአችን እንግዲህ ለምንድን ነው ውፍረት እየተከሰተ የመጣው፣ ምንድን ነው ምክንያቶቹ የሚሉትን አጠር አድርገን በዚህ ቪዲዮ ምክንያቶችን የምንዳስስ ይሆናል። እስከ መጨረሻው እንግዲህ ቪዲዮ እንድትከታተሉኝ በአክብሮት እጋብዛለሁ። አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ደግሞ ቻናሉን subscribe በማድረግ ቤተሰባችን ትሆኑ ዘንድ በአክብሮት እየጠየቅኩኝ፣ እንዲሁም የደውል ወይም የማሳወቂያ ምልክቷን በመንካት አዳዲስ ቪዲዮዎች በምንለቅ ጊዜ በቶሎ እንዲደርሳችሁ ማድረግ ትችላላችሁ። እስከ መጨረሻው ቪዲዮን ተከታተሉኝ። ወደ ጉዳያችን እንግዲህ ከውፍረት በሀገራችን እንዲስፋፋ ምክንያት ከሆኑት ውስጥ የመጀመሪያው እንግዲህ የሚቀመጠው ከተሜነት እየተስፋፋ መምጣቱ፣ ሰዎችም ወደ ከተማ ህይወት እየመሩ በመምጣታቸው የተነሳ ብዙ እንቅስቃሴ የማድረግ እድላቸው በመቀነሱ የሚሰሩትም ስራ ብዙ ሰዓት በመቀመጥ ማሳለፋችን ለዚህ ወረርሽኝ የመጋለጥ እድላችንን ከፍ አድርጓል። ምክንያቱም አሁን አሁን አብዛኛው ሰው እንግዲህ የከተማ ህይወት እየመራ ስለሚገኝ እንቅስቃሴው እየቀነሰ መጥቷል። በዚህ የተነሳ እንግዲህ ለውፍረት የመጋለጥ እድሉ እየጨመረ መጥቷል ማለት ነው። እንግዲህ ሌላኛው ምክንያት ደግሞ የአመጋገብ ለውጥ መኖር ነው። በተለይ fast food ወይም ቶሎ የሚደርሱ ከፍተኛ ኃይል ያላቸውና ዝቅተኛ ንጥረ ነገር የያዙ ምግቦችን አብዝተን ወደ መመገብ እያደላን መምጣታችን አንደኛው ለውፍረት መነሻ ምክንያት ነው ማለት ነው። እዚህ ውስጥ እንግዲህ የሚካተተው ጣፋጭ የበዛባቸው፣ ቅባትነት ያላቸው ምግቦች እንዲሁም ስኳር ያላቸው መጠጦችን እነዚህን ወደ መመገብ መዞራችን እንግዲህ ክብደታችን እንዲጨምር፣ ብዙ ሰዎችን በውፍረት ወረርሽኝ እንዲጠቁ ምክንያት እየሆነ መጥቷል ማለት ነው። ሌላኛው እንግዲህ ሰዎች ጤናማ የሆኑ ምግቦችን ከመመገብ ይልቅ በቀላሉ የትም ማግኘት የሚችሏቸውን የታሸጉ ምግቦችን ወደ ማዘወተር እያመራን መምጣታችን እንግዲህ የውፍረት ወረርሽኝ ምክንያት ውስጥ ይጠቀሳሉ ማለት ነው። ብዙ ሰው ግን እነዚህ አመጋገቦች ወደፊታችን ላይ የሚያሳድሩብንን የጤና ቀውስ ልብ ብሎ አያስብም ወይም አያውቅም። መልካሙ ዜና ግን ዛሬ ላይ በራሳችን ላይ የምናደርጋት ትንሽዬ ለውጥ፣ ለምሳሌ walk ማድረግ ሊሆን ይችላል፣ ጤናማ ምግብ መርጠን መመገብ ሊሆን ይችላል፣ ወደ ጤናማ ህይወት እንዲኖረን ምክንያት ናቸው። በቂ መረጃ በእጆ ላይ ካሉት ይረዳል ጤናማ ህይወት እንዲኖሮት። እንጠይቆታለን ቻናሉን ቤተሰብ እንዲሆኑ፣ የጤናማነትን መረጃ በሀገሩ ኢትዮጵያ እንዲያስፋፉ። እስካሁን ይህንን ቪዲዮ ከተመለከታችሁ ለሌሎችም እንዲደርስ like እንዲሁም share ታደርጉ ዘንድ በአክብሮት እጠይቃለሁ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።